ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን፣ ክቡራን ካህናት፣ ወንድሞች ዲያቆናት፣ እዚህ የተሰበሰባችሁ ምዕመናን ወምዕመናት በእግዚአብሔር ስም እንደምን አረፈዳችሁ? እንደምን አመሻችሁ? አሜን። በምሕረትና በቸርነቱ የጠበቀን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ቢፈቅድልን በሚኖረን ጊዜ የአምላካችንን ቃል እንማራለን። የምንማማርበት የትምህርታችን ርዕስ የሚሆነው በቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች በላከው ምዕራፍ 12 ቁጥር 14 ላይ ባለ ኃይለ ቃል ይሆናል። አምላካችን እግዚአብሔር እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። ቃሉ እንዲህ ይላል፣ ትቀደሱም ዘንድ ፈልጉ። እስኪ አብረን እንበል፣ ትቀደሱም ዘንድ ፈልጉ። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ቅዱስ ጳውሎስ ከጻፈባቸው በጣም ብዙ ርዕሰ ጉዳዮች መካከል አንደኛው የክርስትና ዋናው ማዕከል ስለሆነው ስለ ቅድስና ሕይወት፣ ሰው ከእግዚአብሔር ጋር አንድ ሆኖ ስለሚኖረው ሕይወት ነው እና በዛሬ ትምህርታችን ላይ በመጠኑ ለማየት የምንሞክረው ስለዚህ ይሆናል። እግዚአብሔር አምላካችን ምስጢሩን ጥበቡን ገልጾ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሆንልን። እንግዲህ ቅዱስ ጳውሎስ በዚህ ክፍል ለቅድስና ወይም ደግሞ ለመቀደስ ፍላጎት እንዲኖረን ሲመክረን ነው የምናገኘው። መቀደስ ወይም ደግሞ ለመቀደስ ማሰብና መፈለግ ለአንድ ክርስቲያን የፍላጎት ብቻ ጉዳይ ሳይሆን እግዚአብሔር የሰውን ልጅ ከፈጠረባቸው ዓላማዎች መካከል ዋናውና አንዱ በቅድስና እንዲኖርም ጭምር ነው። በኦሪት ዘፍጥረት ምዕራፍ 1 ጀምሮ ያለውን የሰውን ልጅ ተፈጥሮ ስትመለከቱት እግዚአብሔር አምላካችን የሰውን ልጅ ሲፈጥረው እጅግ መልካም አድርጎ ነበር የፈጠረው። ሌሎቹ ፍጥረታቶች ሲፈጥራቸው መልካም ነበሩ። ልክ የሰውን ልጅ ከፈጠረ በኋላ ግን የፈጠረውን ሲመለከት እነሆ መልካም ነበር ሳይሆን እጅግ ምን ነበር? መልካም ነበር። ስለዚህ እግዚአብሔር የሰውን ልጅ ሲፈጥረው እጅግ መልካም አድርጎ ነው የፈጠረው እና በተፈጥሯችን በራሱ ንጽሕና ቅድስና የሚስማማን ነው። ይህንን ደግሞ ማር ይስሐቅ የተባለው የቤተክርስቲያናችን አባት አዳም ሲፈጠር የነበረበት የቅድስና ደረጃ ስምንተኛው ማዕረግ ላይ ነበር ይላል። ስምንተኛው ማዕረግ በቤተክርስቲያናችን ቅዱሳን አባቶቻችን በጎ ስራ ሲሰሩ የሚወጣጡባቸው የቅድስና ምኖች አሉ፣ ደረጃዎች አሉ እና 10 ናቸው። አስርቱ ማዕርጋተ ቅዱሳን ይባላሉ። ስለዚህ አዳም ሲፈጠር የነበረበት ደረጃ ስንተኛው ላይ ነው? ስምንተኛ። ስለዚህ ለአዳም ለፍጹምነት በጣም እንዲቀርብ አድርጎ ነው የፈጠረው። እግዚአብሔር አዳምን ፍጹም አላደረገውም። ለፍጹምነት ግን በጣም ቅርብ አድርጎ ቅዱስ አድርጎ ንጹሕ አድርጎ ፈጥሮታል ነው። ስለዚህ ተፈጥሯችን በራሱ ከመልካም ነገር ጋር በጣም የሚስማማና እግዚአብሔር ንጽሕናን ቅድስናን ሰጥቶ ነው የፈጠረን። ስለዚህ ተፈጥሯችንን በራሱ ዓላማችንን በራሱ ለቅድስና እጅግ በጣም ያዘነበለ እንደሆነ ከዚህ ማየት እንችላለን። አዳም እግዚአብሔር ምንም ንጹሕና ቅዱስ አድርጎ ቢፈጥረውም ነገር ግን ንጽሕናና ቅድስናውን የጠበቀው ከእግዚአብሔር ጋር አብሮ ሕግ ጠብቆ እስከኖረ ድረስ ነበረ። ባለመታዘዝ አዳም ባመፀ ጊዜ የነበረውን ንጽሕናና ቅድስና ምን አደረገ? አጣ። ከዚያ በኋላ እግዚአብሔር ከገነት እንዲወጣ አደረገው። አዳም ሰውነቱ ጎስቁሎበት፣ ሰውነቱ እኩያት የሆኑ ክፉ የሆኑ ፍትወታትን እያመነጨ እያስቸገሩት በዚች በምድረ ፋይድ ይኖር ነበር። ነገር ግን ምንም አዳም ከገነት ወጥቶ በስቃይ ቢኖርም የኃጢአት ሕይወት ቢኖርም ነገር ግን እግዚአብሔር ጨርሶ ደግሞ እንዳልተው የምትመለከቱት በዚያ እንኳን በጨለማ ጊዜ ተስፋ እንዳንቆርጥ፣ አንዳንድ ጊዜ የበሰበሰ ምን አይፈራም ዝናብ አይፈራም ይባላል እና አንድ ጊዜ ኃጢአት ውስጥ ገብቻለሁ፣ ስለዚህ ለምን እመለሳለሁ ብለን ተስፋ እንደሌለው ሰው እንዳንኖር እግዚአብሔር በዚያ የጨለማ ጊዜ እንኳን ሲያጽናናን ትመለከታላችሁና በዘሌዋውያን ምዕራፍ 11 ቁጥር 45 ላይ እግዚአብሔር ምን ይለናል? እኔ ቅዱስ ነኝና እናንተ ምን ሁኑ? ቅዱሳን ሁኑ። ስለዚህ አላችሁ እድል ተጠቀሙበት፣ ቢያንስ በአቅማችሁ ራሳችሁን ከጥፋት ጠብቁ በማለት እንዲህ ያለውን ሕግ ሲሰጠን እናገኛለን። በኋላ በሐዲስ ኪዳን ደግሞ አምላካችን ክርስቶስ ሰው ሆኖ ከመጣ በኋላ የጠፋውን አዳምን በመስቀሉ ፈለገውና መልሶ ወደ ቅድስና ጠራው። ስለዚህ በሐዲስ ኪዳን ክርስቲያኖች ሁሉ ለቅድስና የተጠሩ ናቸው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ ቅዱሳን ለመሆን ለተጠሩ ይላል። ምን ለመሆን? ቅዱሳን ለመሆን። ስለዚህ በሐዲስ ኪዳን ክርስቲያን ማለት ለቅድስና የተጠራ ቅዱስ ለመሆን ምን ያደረገ የተጠራ ጥሪ የቀረበለት ማለት ነው። እና እግዚአብሔር ዳግመኛ እንድንቀደስ ወደ ንጽህና የቅድስና ሕይወት እንድንመጣ በመስቀሉ ፈልጎ ካገኘን በኋላ የሰላምን ጎዳና አቅንቶልናል። ስለዚህ ሰው ሁሉ ቅዱስ የመሆን እድል አለው። እግዚአብሔር ሁላችንንም ለቅድስና ጠርቶናል። ወደ መንግስቱ የሚያስገባን በዚህ መስፈርት ስለሆነ ማለት ለቅድስና ጠርቶናል። ነገር ግን ደግሞ የተጠሩት ሁሉ ሊበቁ ይችላሉ፣ የሚመረጡት ጥቂቶች ናቸው እና የእግዚአብሔርን የጥሪ ድምፅ ሰምቶ መልስ የሚሰጠው ሰው ቅዱስ ይሆናል። ጥሪውን ሰምቶ ደግሞ መልስ ያልሰጠው ሰው ለመንግስቱ የማይመረጥ ወደ እሳቱ የሚገባ ይሆናል እና በሐዲስ ኪዳን የቅድስና ጥሪ ለክርስቲያኖች ሁሉ የቀረበ ጥሪ እንደሆነ መጽሐፍ ቅዱስ ሲነግረን እናገኘዋለን። እንግዲህ ስለ ቅድስና ቤተክርስቲያናችን ስታነሳ በተለይ ከሌላ ወገን የሚሰሙ አንዳንድ የተቃርኖ ሀሳቦች አሉ። በተለይ ሉተር ከተነሳ በኋላ አንድ ያቀረበው የተቃውሞ ሀሳብ ነበር። ምንድነው? እንደ እግዚአብሔር ሰው ምንም ያህል ቢነጻና ቢቀደስ እንደ እግዚአብሔር ንጹሕና ቅዱስ መሆን ስለማይችል ከሰው ወገን ቅዱስ ወይም ንጹሕ ተብሎ የሚጠራ ማንም የለም፣ እግዚአብሔር ብቻ ምንድን ነው ቅዱስ ነው የሚል አይነት ሀሳብ አንስቶ ነበርና ሰው ቅዱስ ተብሎ መጠራት የለበትም የሚል አይነት መልእክት ያለው የተቃውሞ ሀሳብ አንስቶ ነበር። በእርግጥ እንደዚህ ብለው ደግሞ የሚናገሩት ወገኖች በሌላ ጊዜ ደግሞ እኛ ሁላችንም ምኖች ነን፣ እኛ ሁላችንም ደግሞ ቅዱሳን ነን ሲሉ እናገኛቸዋለን። እና እንዲህ ያለውን ትምህርት እንዲህ ያለውን እምነት የሚከተሉ ሰዎች እምነታቸው በራሱ በነገራችን ላይ ሰው ቢሆን ኖሮ እጅና እግር ቢኖር ኖሮ ራሱን ቀጥቅጦ ነበር የሚገለው። እና አንድ ጊዜ እግዚአብሔር ብቻ ነው ቅዱስ፣ ሰው ቅዱስ ሊባል አይገባውም ይላል። ሌላ ጊዜ ደግሞ እኛ ሁላችንም ምኖች ነን፣ ቅዱስ ነን ይላል። እና ይሄ መጽሐፍ ቅዱስን በአንድ አቅጣጫ ብቻ ከማየትና ከማንበብ የሚመነጭ ክፍተት ነው። ቤተክርስቲያናችን ግን ስለ ሰው ቅድስና ስለ እግዚአብሔር ቅድስና ስትናገር ሁለቱንም ለይታ አንጠርጥራ ነው የምትናገረው። ስለዚህ ቤተክርስቲያን እግዚአብሔር ቅዱስ ነው ስትል ቅዱስ የምትልበት የራሷ የሆነ አተረጓጎም አላት። ስለ ሰውም ቅድስና ስታወራ፣ ስለ ፍጡራን ስለ መላእክት ቅድስና ስታወራ ደግሞ እነዚያም ቅዱሳን ቅዱስ የተባሉበት ምክንያትና ሀተታ እጅግ በጣም የሚለያይ ነው። ሁላችሁም እንደምታውቁት ቅድስና ስንት አይነት ነው? ሁለት አይነት ቅድስና አለ። የመጀመሪያው የባህሪ ቅድስና የሚባለው ነው። ሁለተኛ ደግሞ የጸጋ ቅድስና የሚባል ነው። እግዚአብሔር ቅዱስ ነው ስትል ቤተክርስቲያን መጽሐፍ ቅዱስም ስለ እግዚአብሔር ቅድስና ሲናገር የእግዚአብሔር ቅድስና ከፍጡራን ጋር የሚቀላቀል አይደለም። የእግዚአብሔር ቅድስና የባህሪው ቅድስና ነው። የባህሪ ቅድስና ነው ማለት እግዚአብሔር ንጽህናና ቅድስናን ከማንም ያልተዋሰው በራሱ ለራሱ ከራሱ የሆነለት ማለት። ስለዚህ በእግዚአብሔር ቅዱስነት ውስጥ ቀዳሽ የለበትም። እግዚአብሔር ቅዱስ ነው ስንል ማንም ቀድሶት አይደለም። እግዚአብሔር ንጹሕ ነው ስንል ማንም ምን አድርጎት አይደለም፣ ንጹሕ አድርጎት አይደለም። እና ራሱ እግዚአብሔር በባህሪው በአምላክነት ገንዘቡ ንጹሕ እንደሆነ ቤተክርስቲያናችን ትናገራለች። ስለ ባህሪ ቅድስና ስናነሳ በመጽሐፍ ቅዱስ ላይ እግዚአብሔር በባህሪው ከሁሉ ተለይቶ ቅዱስ መሆኑን የሚያሳዩ የመጽሐፍ ቃሎች አሉ። ለምሳሌ በአንደኛ ሳሙኤል ምዕራፍ 2 ላይ ስታነቡ ቁጥር 2 ላይ እንደ አምላካችን ያለ ቅዱስ የለም ትላለች። እንደማን ያለ? ነቢይት ሐና ነች የምትጸልየው። ቅድም ልቤ በእግዚአብሔር ጸና እያልን ስንዘምር ነበር አይደል? እና ይህቺ ሴት የጸለየችው ጸሎት ነው። እንደ አምላካችን ያለ ቅዱስ የለም ትላለች። ይህንን ንባብ በቀጥታ ከተመለከት ነው ከእግዚአብሔር ውጪ ማንም ቅዱስ አይደለም፣ እግዚአብሔር ብቻ ነው ቅዱስ የሚል መልእክት አለው። ነገር ግን ይህ ጥቅስ የተጠቀሰው በባህሪው ቅድስናን ገንዘብ ያደረገ ማ ብቻ መሆኑ እግዚአብሔር ብቻ መሆኑን ለማሳየት የእግዚአብሔርን የባህሪ ቅድስና ለማመልከት በመጽሐፍ የተቀመጠ ቃል ነው እንጂ እግዚአብሔር ብቻ ነው ቅዱስ፣ ሌላ ቅዱስ የለም የሚል አይነት መልእክት የለውም። እግዚአብሔር ብቻ ቅዱስ ነው የሚባለው የባህሪ ቅድስናን ገንዘብ ያደረገው እሱ ነው ለማለት ያክል ነው። ሌላው እመቤታችን ቅድስት ድንግል ማርያምም በጸሎት ላይ ስትጸልይ ምን አለች? በጸሎተ ማርያም ላይ ስሙም ምንድን ነው? ስሙም ቅዱስ ነው ትላለች እመቤታችን። ስሙም ቅዱስ ነው ማለት አንደኛ የእግዚአብሔር ስም ምንድን ነው? የተቀደሰ ነው። ሁለተኛ ግን የእግዚአብሔር ስሙ ራሱ ማን ይባላል? ቅዱስ ተብሎ ይጠራል። ይሄ በተለይ ለእኛ ግራ ሊገባን ይችላል። ምክንያቱም አንዳንድ ጊዜ ልጆቻችንን ስንወልድ ምን እንላለን? ቅዱስ ብለን ልንጠራ እንችላለን። እና በስራ ያጣነውን ቅድስና አይደል በልጅ ስያሜ ለማግኘት አንዳንዴ ቅዱስ እገሌ እንላለን። ቅዱስ የሚለው ስም የሚገባው ለማ ብቻ ነው? ለእግዚአብሔር ብቻ ነው። ስለዚህ እግዚአብሔር በባህሪው ቅድስና የባህሪ ገንዘቡ ስለሆነ ሲጠራ ራሱ ስሙ ምንድን ነው? ቅዱስ ነው ስሙ ራሱ። ቅዱሳን አባቶቻችን በጎ ስራ ሲሰሩ ከስማቸው ላይ ቅዱስ የሚለው ቃል ይቀጸልላቸዋል እንጂ ቅዱስ ብቻ ተብለው ሊጠሩ አይችሉም። እግዚአብሔር ግን ስሙ ራሱ ምንድን ነው? እግዚአብሔር ግን ስሙ ራሱ ቅዱስ ነው በማለት እመቤታችን ስታመሰግን እናገኛታለን። ስለዚህ የእግዚአብሔር ቅድስና የተለየ ነው። የእግዚአብሔር ቅድስና unconditional ነው ወይም በሁኔታዎች የሚወሰን አይደለም። እግዚአብሔር ቅዱስ ነው ስንል እግዚአብሔር ዘለዓለም ነው ቅዱስ የሆነው። ምንድን ነው ቅዱስ የሆነው? ዘለዓለም ነው ማለት ከጅማሬ በእኛ አቆጣጠር እስከ ፍጻሜ ለዘላለም እግዚአብሔር ቅዱስ ነው። እግዚአብሔር ቅዱስ ያልነበረበት ጊዜ አለ?
የለም። ስለዚህ እግዚአብሔር ቅዱስ ነው ስንል በ condition የሚወሰን፣ በሁኔታዎች የሚወሰን አይደለም። ለእግዚአብሔር ንጹሕ ነው ስንለው መርከስ አይስማማውም። ለእግዚአብሔር ቅዱስ ነው ስንለው ከቅድስና ውጭ ያለ ቅድስናን የሚቃረን ነገር ለእግዚአብሔር ፈጽሞ የሚስማማው አይደለም። አባቶቻችን በምሳሌ ሲያስተምሩን በእሳትና በውሃ ይመስሉታል። እሳትና ውሃ የየራሳቸው የሆነ ጠባይ ያላቸው፣ ባህሪ ያላቸው። ውሃ ያቃጥላል አይደል? ውሃ ያቃጥላል፣ ይቀዘቅዛል። ውሃ ይቀዘቅዛል። ስለዚህ ርጥበት የምን ባህሪ ነው? የውሃ ባህሪ ነው። ማቃጠል ደግሞ ለማን ነው? ለእሳት ነው። የሚያቃጥል እሳት አለ? የማያቃጥል እሳት አለ? የቀዘቀዘ የለም። የሚያቃጥልም ውሃ የለም። ውሃ እያቃጠለ ከሆነ ምን እያደረገ ነው ማለት? እየተነነ ነው። ምክንያቱም ለውሃ ባህሪ የሚስማማው መቀዝቀዝና ርጥበት ስለሆነ፣ እያቃጠለ ከሆነ ውሃው ያለ ባህሪው ስለሆነ ያንን የጨመረው እየተነነ እየጠፋ ይመጣል። ስለዚህ ምን አሉ አባቶቻችን? ለእሳት ባህሪ መቀዝቀዝ እንደማይስማማ፣ እሳት ከቀዘቀዘ ጠፋ እንደሚባለው፣ ለውሃ ባህሪ ደግሞ እንዲሁ ማቃጠል እንደማይስማማ፣ ለእግዚአብሔርም ባህሪ ንጹሕ ነው ቢሉት ርኩሰት አይስማማውም፣ ጻድቅ ነው ቢሉት ደግሞ ኃጢአት የሚስማማው አይደለም። እና እስመ ንጹሐት እማንቱ ጠባያቲሁ ለእግዚአብሔር ዘእንበለ ነውር፣ የእግዚአብሔር ጠባያት ያለ ነውር ንጹሐን ናቸው። የሰው ልጅ ንጹሕ ቢባል የሆነ ጊዜ በደል አለበት። ስለዚህ በንስሐ ነው አይደል የሚነጻው? ቅዱሳን አባቶቻችን ለዚያ እኮ ነው የቅዱሳን ታሪክ ማለት በእግዚአብሔር ቸርነት ምሕረት ያገኙ የኃጥአን ታሪክ ማለት እኮ ነው። ሌላ ምንም ተአምር የለውም። ስለዚህ ቅዱሳን በመጽደቃቸው ውስጥ የማ ቸርነት አለበት? የእግዚአብሔር ቸርነት አለበት። እሱ ምሯቸው፣ እሱ ተቀብሏቸው፣ እሱ እሺ ብሎ እጆቹን ዘርግቶላቸው ነው እንጂ ቀድመው በድለዋል። በቤተክርስቲያን ታሪክ ያልበደለ ማን ምን የለም፣ ጻድቅ የለም ከብቻዋ ከእመቤታችን በቀር ማለት። እመቤታችን ቅድስት ድንግል ማርያም ስትፈጠር ጀምሮ ምንድን ነች? ንጽሕት ነች። በእናቷ ሆድ እያለችም ምን ነበረች? ንጽሕት ነበረች። እግዚአብሔር ጠብቋታል። ከተወለደችም ጀምሮ ደግሞ በምንም ምን አልረከሰችም። በሐሳቧም ድንግል ነች፣ በስራዋስ ድንግል ነች። ስለዚህ ያለ ንስሐ ንጽሕት ሆና የተገኘችው እመቤታችን ብቻ ነች። ከዚያ ውጭ ግን ኃጥአን ሁሉ ምን አድርገዋል? ጻድቃን ሁሉ አስቀድመው ምን አድርገዋል? በድለዋል። የሆነ አይነት ጥፋት አለባቸው እና እግዚአብሔር በምሕረቱ ተቀብሏቸው ንስሐ ገብተው በንስሐ ምክንያት ታጥበው ነጽተው ነው። እግዚአብሔር ግን ንጹሕ ሲባል ያለ ኃጢአት ነው። ያለ ንስሐ እግዚአብሔር ምንድን ነው? ለእግዚአብሔር ንጽሕና ንስሐ መመለስ ኑዛዜ ምናምን የሚባል ነገር የሚያስፈልገው አይደለም እና በዚህ መንገድ አባቶቻችን ይናገራሉ። ስለ ፍጡር ቅድስና ስንመጣ ግን የፍጡር ቅድስና የጸጋ ቅድስና ነው። ጸጋ ማለት ስጦታ ማለት ነው። ስለዚህ አንድ ፍጡር ቅዱስ ነው ሲባል ያን ቅድስና በራሱ አምጥቶት ሳይሆን፣ የራሱ የባህሪ ገንዘቡ ሳይሆን ማን ሰጥቶት ነው? እግዚአብሔር ወዶ ፈቅዶ ሰጥቶት ነው እንጂ ከሱ የሚመነጭ አይደለም። ከዚህ የተነሳ ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 1 ቁጥር 12 ላይ ከቅድስናው እንካፈል ዘንድ ለጥቅማችን ይቀጣናል ይላል። ስለዚህ አንድ ሰው ቅድስናን ከማን ነው የሚካፈለው ማለት ነው? ከእግዚአብሔር መካፈል። እግዚአብሔር በጸጋ ቅድስና ለእኛ ምን ያደርገናል? ይሰጠናል። እኛ ደግሞ ተካፋዮች ነን፣ ተቀባዮች ነን እና የእኛ ቅድስና የባህሪያችን ሳይሆን ከእግዚአብሔር የምንቀበለው የምንካፈለው ነው። ቅዱስ ባስልዮስ በብረትና በእሳት ይመስለዋል። በእንተ መንፈስ ቅዱስ የሚባል ድርሳን አለው። እዛ ድርሳን ላይ በእሳትና በብረት ይመስለዋል። የብረት ባህሪ መቀዝቀዝ ነው። እሳት ደግሞ ምን ያደርጋል? ያቃጥላል። ስለዚህ ብረት ቀዝቃዛ ነበረ። ያ ቀዝቃዛው ብረት ግን ከእሳት ጋር ሲነካካ ብረቱ ምን ማድረግ ይጀምራል? መጋል ይጀምራል። መጋል ብቻ አይደለም፣ ቀስ እያለ ደግሞ ከእሳቱ ጋር ያለው ግንኙነት እየጠነከረ ሲመጣ ብረቱ ወደ ምን ይቀየራል? መልኩ ወደ እሳትነት እየተሸጋገረ ይመጣል። ብረቱ ቀዝቃዛ ነበር። ብረቱ ያቃጠለው ከማን ጋ ስለሆነ ነው? ከእሳቱ ጋር ስለሆነ ነው። ስለዚህ በብረቱ የሰው ልጆችን ፍጡራንን ውሰዱ፣ በእሳቱ ደግሞ ማንን? እግዚአብሔርን። የእሳቱ ማቃጠል የባህሪው እንደሆነ ቅድስና ለእግዚአብሔር የምኑ ነው? የባህሪው ነው፣ የራሱ ከማንም ያልተዋሰው ነው። ነገር ግን ቀዝቃዛ ነው ያ ብረት ማለት የሰው ልጅ በተፈጥሮ ብቻውን የቅድስና ሙቀት የለውም። እግዚአብሔር ከኛ ጋር ካልሆነ መልካም ስራ እንኳን ለመስራት እንቸገራለን። ምክንያቱም ጻድቅ የሚባለው አንድ ሰው ጽድቅ ምን ሲል ነው? ሲያደርግ ነው። ቅዱስ ዮሐንስ እንደሚነግረን ጽድቅን ለማድረግ ደግሞ በጎን ነገር ለማድረግ ማን ያስፈልገናል? የእግዚአብሔር ረድኤት ያስፈልገናል። ስለዚህ እሳቱ ከብረቱ ጋር ሲገናኝ ብረቱ መጋልና ማቃጠል እንደሚጀምረው ልክ የሰው ልጆችም ከእግዚአብሔር ጋር የአንድነት ሕይወት መኖር ሲጀምሩ እግዚአብሔር ጋር ያለው የባህሪ ቅድስና ሙቀት እኛ ጋር በምን ይመጣል? በጸጋ ወደኛ መፍሰስ ይጀምራል ማለት። እግዚአብሔር ጸጋው ምን ያደርገናል? ይሰጠናል። ቅዱስ ጴጥሮስ እንደሚናገረው የመለኮቱ ባህሪ ተካፋዮች እንሆናለን። ቅድስና የእግዚአብሔር የመለኮቱ ባህሪ ነበር፣ የባህሪ ገንዘቡ ነበር። ለእኛ ደግሞ በጸጋ ይሰጠናል። ከእርሱ ጋር ያለን ደግሞ ህብረት እየጠነከረ እየጸና ሲመጣ ደግሞ ያ ብረት ማቃጠል ብቻ ሳይሆን የእሳቱን መልክ እንደሚይዝ እኛም በቅድስና ሕይወት በንጽህና እየቆየን ከእግዚአብሔር ጋር አንድነታችንን እየመሰረትን ስንመጣ መጨረሻ ላይ ማንን እንመስላለን? እግዚአብሔርን ወደ መምሰል እንመጣለን። እና ቅዱስ ባስልዮስ በእሳትና በብረት ምሳሌ የሚመስለው ለዚያ ነው። የኛ ቅድስናችን conditional ነው። ቅድም ስነግራችሁ የእግዚአብሔር ቅድስና ምንድን ነው አልኳችሁ? Unconditional ወይም በሁኔታዎች የሚወሰን አይደለም ብያችኋለሁ። የሰው ልጅ ቅድስና ግን conditional ነው፣ ሁኔታዊ ነው። ምን ማለት ነው? በጎ ስንሰራ ንጽህና ቅድስና ይስማማናል። ክፋት ከሰራን ደግሞ ያ የነበረን ቅድስና ምን ይደረግብናል? ይወሰድብናል። ስለዚህ በሁኔታዎች የሚስማማ ነው። ለምሳሌ እናንተ ዛሬ በዚህ ሰዓት እዚህ ጉባኤ ተገኝታችኋል። ምን እያደረጋችሁ ነው? ቃለ እግዚአብሔር እየተማራችሁ ነው አይደለ? መንፈሳዊ ነገር እያሰባችሁ ነው። ስለዚህ አሁን ያለንበት ሁኔታ ይመቻል አይመችም? ይመቻል። አሁን እዚህ ሆነን ብንሞት ጥሩ ነው። እንደ ተቀባዩ ግን ዞሮ ዞሮ አሁን ያለንበት ሁኔታ በጣም ጥሩ ነው፣ ይሻላል። ቃለ እግዚአብሔር እየሰማን ነው። የሰማዩን ነገር እያሰብን መንፈሳዊውን ነገር እያሰላሰልን ያለ ነው። ነገር ግን ከዚህ ስንወጣ ደግሞ የት እንደምንሄድ የሚያውቀው ማን ነው? እግዚአብሔር አይደለም። እናንተና እግዚአብሔር፣ የሚሄደው ሰውና እግዚአብሔር ነው የሚያውቀው። ስለዚህ ሁኔታችንን የሚወስነው አዋዋላችን ነው። በገድለ ቅዱሳን ስታነቡ በጣም ብዙ ዓመት ሲጋደሉ ኖረው የቅድስናን ዋጋ ካገኙ በኋላ፣ ማለት ጸጋ ላይ ከደረሱ በኋላ፣ እንደገና ደግሞ ወደ ስህተት ወደ ጥፋት ተመልሰው የነበራቸውን ጸጋ ምን ያደረጉ የተወሰደባቸው የተነሳባቸው ሰዎች አሉ። ይሄ ቅድስና የሰው ልጅ የባህሪ ገንዘቡ ሳይሆን የማን ስጦታ? የእግዚአብሔር ስጦታ መሆኑን የሚያሳይ ነው። ለዚያ ነው አባቶቻችን የእኛን ቅድስና ደግሞ በነጠላ ይመስሉታል። በእኛ ነጠላ ለምሳሌ ይሄን ነጠላ አንስቼ ጥቁር ቀለም ውስጥ ብከተው ነጠላው ምን ይሆናል? ጥቁር ይሆናል። ከጥቁሩ አውጥቼ ደግሞ ቢጫ ውስጥ ብከተውስ ቡራቡር ይሆናል። ምንድን ነው የሚሆነው? ቢጫ ይሆናል። ከቢጫ አንስቼ ቀይ ውስጥ ብከተው ቀይ ይሆናል። ስለዚህ ነጠላ የገባበትን ይይዛል። የሰው ልጅም እንደዋለበት ነው ማለት። በክፋት ውስጥ የሚውል ከሆነ ርኩሰት ይስማማዋል። በበጎ ስራ ውስጥ የሚውል ከሆነ ደግሞ ምን ይስማማዋል? ቅድስና ይስማማዋል። እና በሁኔታዎች የሚቀያየር ነው። አባ አብርሃም የሚባል በጣም ታላቅ ጻድቅ አባት አለ። በረከቱ ይደርብን። እና ይህ አባት በመጽሐፈ መነኮሳት ላይ ተጠቅሷል። አስቀድሞ በጣም በብዙ ተጋድሎ የኖረና እግዚአብሔር ብዙ የጸጋ ጣዕሞችን የጨመረለት አባት ነበረ። በኋላ ግን አንዲት ሴት ፈውስ ፍለጋ ወደ በዓቱ ትመጣና የሚኖረው ራሱ ከከተማ ዳር ላይ ካለች አንድ ገጠራማ ቦታ ላይ ነው። እዚያ ገዳም አለ፣ እዛ ውስጥ ነው የሚኖረው። እና ያቺ ሴት ፈውስ ፍለጋ ወደ በዓቱ ትመጣለች። እንዲያጠምቃት ጠይቃው እሱ ጋር ትሰነብትና በኋላ ታሳስተዋለች፣ በዝሙት ይወድቃል። ከዚያም በዝሙት ከወደቀ በኋላ እንዳትናገርበት ብሎ ደግሞ ያቺን ሴት ገደላት። ብዙ ኃጢአት ማለት። ከዚያ ከገደላት በኋላ ጸጋው ተነሳ፣ ተራቆተ፣ በጣም ተጎሳቆለ ይህ ሰው። ከዚያም ስለተጸጸተ በክፋት ስራው ወደ በረሃ ወጥቶ ራሱን ጣለ። በቃ እግዚአብሔር ሆይ ምን በለኝ ይቅር በለኝ ብሎ እግዚአብሔርን መለማመን ጀመረ። እግዚአብሔርን ይለምን ጀመረ። ለ3 ዓመታት በበረሃ ከቆየ በኋላ በከተማ ውስጥ አንድ ችግር ተፈጠረ። ችግሩ ምንድን ነው? ዝናብ መዝነብ አቆመ እና ለረዥም ጊዜ ዝናብ ምን አላረገም? አልዘነበም። ወደ ፈጣሪ ቢያመለክቱ የእኛ ጥፋት ከሆነ ብለው ወደ ፈጣሪ ቢያመለክቱ እግዚአብሔር መጨረሻ ላይ ምን አላቸው? የእናንተ ጥፋት አይደለም፣ ነገር ግን ከሰማይ ጠል እንድታገኙ አባ አብርሃም የሚባል በበረሃ ያለ አባት አለ። ስለዚህ ሂዱና እሱ ይጸልይላችሁ፣ እኔ ምን አደርገዋለሁ? አዘንበዋለሁ አላቸው። ፈልገው አገኙት። አባታችን ጸልይልን አሉት። እኔ አይቻለኝም፣ እኔ ለራሴ ምን አድርጌ ነው በድዬ ነው እዚህ በረሃ የተጣልኩትና ምን አደርጋለሁ? ምንም ጸጋ የለኝም፣ ልጸልይላችሁም አልችልም አላቸው። ግድ የለህም እግዚአብሔር ነው ወደ አንተ የላከን ብለው እንዲጸልይላቸው አደረጉ። እሱ ጸለየ። ከዚያም እግዚአብሔር ምን አደረገ? ጠሉን አወረደላቸውና አባ አብርሃም በጣም ከፍተኛ ደረጃ ላይ የደረሰ አባት ነው። በኋላ ግን በሰራው ኃጢአት ምክንያት መልሶ ምን አድርጓል? ወድቋል። ስለዚህ ያያችሁ ሰው በጎ ስራ ሲሰራ ቅድስና ይስማማዋል፣ ሲረክስስ ደግሞ ምን ይስማማዋል? እንዲሁ ደግሞ በመጽሐፍ ላይ የተቀመጠ አንድ ጻድቅ አለ። በማኅሌተ ጽጌ ላይ ብፁዓን ኃጥአን እለ ተአምረኪ ተወከሉ፣ በተአምርሽ የሚያምኑ ኃጥአን የተመሰገኑ ናቸው ይልና እምጻድቅ እስጢፋ ዘይትሜካ በጻማ ገድሉ፣ በገድሉ ብዛት ከሚመካ በድካሙ ብዛት ከሚመካ እስጢፋ ከሚባለው ጻድቅ ይልቅ በአንቺ ተአምር የሚያምኑ በልጅሽ ቸርነት የሚተማመኑ ኃጥአን የተመሰገኑ ናቸው ይልና እስጢፋ የሚባል ጻድቅ ነበር። ይህ ሰው በበረሃ ውስጥ ነው የሚኖረው እና አንድ ሰው ከከተማ ወንጀል ሰርቶ ወደዚያ በረሃ ለመደበቅ ሲገባ እሱ የቆመበት ዛፍ ላይ ያን የእግዚአብሔር ጻድቅ ተሰቅሎ ይመለከተዋል። በጣም ተደንቆ ለምንድን ነው እዚህ በረሃ ውስጥ ሰው የሌለበት ውስጥ ያውም ዛፍ ላይ ተንጠልጥለህ ያለው ሲለው እጸድቅ ብዬ አምላኬን አስደስት አገለግል ብዬ እዚህ ያለው አለ እና በጣም ተሰማው። ያ ሌባ እኔ በከተማ ውስጥ የፈለግኩትን እያደረግኩኝ ኃጢአትን እንደ ውሃ እየጨለጥኩ እየኖርኩኝ ለካስ ሰው ለነፍሱ ብሎ እግዚአብሔርን ደስ ለማሰኘት ብሎ የት ይገባል? በረሃ ይገባል ብሎ በጣም ልቡ ተነክቶ ኃጢአቱን ሊናዘዝ ወደዚያ ባህታዊ ሊጠጋ ሲል ከዚያ ጫካ ውስጥ አንበሳ ወጥቶ ሰባብሮ ገደለው እና ሲሞት እግዚአብሔር ለካስ የዚህን ሰው ጸጸቱን ገና ምን አድርጎለታል? ተቀብሎለታል። ገና ልቡናው ሲጸጸት ያን ጸጸት ተቀብሏል፣ ንስሐውን ተቀብሎታል። ስለዚህ መላእክተ ብርሃን መጥተው እያመሰገኑ በይባቤ ወደ ገነት አስገቡት። ወደ ገነት ሲያስገቡት ያ አስጢፋ የተባለው ጻድቅ ደግሞ ለነጽሮት ደርሶ ስለነበር መላእክትን ይመለከት ስለነበረ ያቺ ነፍስ በመላእክት ምስጋና ወደ ገነት ስትገባ ሲያይ ተበሳጨ በጣም። ገነትን የወንበዴዎች ዋሻ አደረጓት አለ። እኛ እዚህ ስንት ስራ እየሰራን የፈለገውን ነገር አድርጎ ገነት ሊገባ ነው ብሎ ተበሳጨ በጣም። በዚህ ጊዜ ይህን እየተናገረ እያለ የተቀመጠበት የነበረው ቅርንጫፍ አሳተውና ወድቆ ተሰባብሮ ሞተ። ተሰባብሮ ሲሞት መላእክተ ጽልመት መጥተው እያዳፉ ነፍሱን ወደ ምን ወሰዷት? ወደ ሲኦል ወሰዷት። አሁን ከኛ ጫፉ ብቻ የተነገረን እንጂ ኃጢአት ቅጽበታዊ አይደለም። ኃጢአት ቅጽበታዊ ነው። ሰው በልቡ ያመላለሰውን ነገር ነው አይደል? በአንደበቱም በስራው የሚሰራው። ስለዚህ እኛ እግዚአብሔር አይደለንም። እግዚአብሔር ግን የልቡን ሐሳብ ይመረምራል። ስለዚህ እዚያ ጻድቅ ልብ ውስጥ የተገኘ ጥፋት ነበረ፣ ስር የሰደደ ኃጢአት ነበረ እና መጨረሻ ላይ ግን እግዚአብሔር ባለቀ ሰዓት ምን አደረገው? ቀጣው። ስለዚህ ይኸውላችሁ እድሜ 40 ዓመት ኖሮ ይህ ሰው በንጽህና ኖሮ መላእክትን እየተመለከተ በአንድ ቀን ግን ተንኮትኩቶ ወደ ሲኦል ገብቷል። አንድ ሰው ደግሞ እድሜ ልኩ ሲዘርፍ ኖሮ በኋላ ግን ተጸጽቶ ወደ እግዚአብሔር ሲመለስ እግዚአብሔር በመጨረሻ ሰዓትማ አልቀበልህም አላለውም። የሰው ቅድስና እንደዚህ ነው። ስለዚህ ሰው በተጠራበት ጸንቶ የሚኖር ከሆነ ጻድቅ ይባላል። ነገር ግን የሚወላውል መንገዱን የሚስት ከሆነ ደግሞ ንጽህናውን ቅድስናውን አጥቶ ይረክሳል። ስለ ጻድቃንም ስናወራ የወንበዴውን ታሪክ ማሰብ እኮ በጣም በቂ ነው። በቀኝ የተሰቀለ ወንበዴ አስቀድሞ በምን ነበር የሚኖረው? በኃጢአት ውስጥ ነበር የሚኖረው። የራሱ ያልሆነውን ገንዘብ እየወሰደ እየሰረቀ ሰዎችን እያሳዘነ ይኖር የነበረ ሰው ነው። ይህ ሰው አይደለም በምድር ሳይሰቀል እየተንቀሳቀሰ ቀርቶ ከተሰቀለ በኋላ እንኳን ፈጣሪውን እኮ ይሳደብ ነበር። ይሄ በወንጌል ተጽፎልናል እኮ። ሁለቱም ምን ያደርጉት ነበር? የማይገባ ቃል ይናገሩት ነበር፣ ይሰድቡት ነበር። በኋላ ላይ ግን ልቡ መለስ አለለትና አንተ በእግዚአብሔር እጅ ተይዛ ሳለ አትፈራም ወይ ፈጣሪህን? እሱ ምን አደረገ? እኛ ስለ ኃጢአታችን የሚገባንን ፍርድ ምን አድርገናል? ተቀብለናል። እሱ ግን ምን አደረገ? እሱ እኮ ንጹሕ ነው፣ በንጽህናው ነው የሰቀሉት ብሎ ስለ ክርስቶስ ንጽህና መሰከረ። ከዚያም አቤቱ በመንግስት በመጣ ጊዜ ምን አድርገኝ አስበኝ አለው። ክርስቶስን በመስቀል ላይ እያለ ቅድም ስትሳደብ አልነበረ? ዋጋን ነው የምሰጥ ብሎታል አላለው። በመንግስት አስበኝ ይቅር በለኝ ሲለው ያን ጊዜ ንስሐው ምን አደረገለት? ተቀበለለት። ምኞቱን ሰጠው። በመንግስት አስበኝ ነበር ያለው የነበረው ዛሬ በገነት ከማን ጋር ትሆናለህ? ከኔ ጋር ትሆናለህ ብሎ ዛሬ ተቀበለው። እንደው የወደፊቱን አሳምርልኝ የወደፊቱን ይቅር በለኝ ስንል ዛሬ ምን ብዬሃለሁ ነው የሚለን። ዛሬ ይቅር ብዬሃለሁ፣ ዛሬ ተቀብዬሃለሁ ይላል እግዚአብሔር። ስለዚህ ያንን ሌባ የነበረውን ሰው እግዚአብሔር ተቀበለው ማለት ነው። እንዲህ እንዲህ ያደርጋል። ስለዚህ ሰው አዋዋሉ ነው። ከዚህ የተነሳ እንደውም መጽሐፈ መነኮሳት ላይ ምን ይላል? ከፊትህ አንድ ወንበዴ ብታገኝ፣ ሌባ ብታገኝ፣ ይህ ሰው እኮ ሌባ ነው ወንበዴ ነው ብለህ አትፍረድበት። ነገር ግን ምን ብለህ አስብ ይላል። ልክ በጌታ ቀኝ ተሰቅሎ የነበረውና ገነት በመግባት አዳምን እንደቀደመው እንደዚያ ወንበዴ ይህ ሰው እኔን ገነት በመግባት ይቀድመኝ ይሆን ብለህ አስብ ይላል። ስለዚህ እንዲህ አይነት ወንጀል ሰሪዎች ላይ ሕግ ተላላፊዎች ላይ መፍረድ እንደሌለብንና የምህረት ሐሳብ ሊኖረን እንደሚገባ መጽሐፍ ይናገራል ነው። ስለዚህ የሰው ልጅ ቅድስና የጸጋ ቅድስና ስለሆነ ካልሰራ የሚያጣው ነው። ለዚያ ነው ቅዱሳን አባቶቻችን ይህንን በሻማ ይመስሉልናል። እንግዲህ ቅዱሳን ራሳቸው በሻማ ይመሰላሉ። ሻማ ለእኛ ሲያበራ እሱ ምን እያደረገ ነው? እየቀለጠ ነው። ስለዚህ ቅዱሳን አባቶቻችን ስለ እግዚአብሔር መንግሥት ብለው መራራ ሞትን ተቀብለዋል እና ስለ እግዚአብሔር ብለው ደማቸውን አፍስሰዋል። የተቀበሉትን ተጋድሎ በዚያ ሻማ መቅለጥ ይመስሉታል። ሁለተኛው ግን ሻማ የሚያስፈልገው ብርሃን ስላለ እኮ ነው። ብርሃን የማይሰጥ ሻማ ያስፈልጋል? ያስፈልጋል? ያስፈልጋል። ሻማ ብርሃን ባይሰጥ ኖሮ የሻማ ዋጋ ምንም ነበር። ስለዚህ ሻማው ያስፈለገው እላዩ ላይ ባለው ምንድን ነው? ብርሃን ወይም ቀንዲል ነው። ልክ እንደዚህ ሁሉ ቅዱሳንም የተከበሩት የምንቀበላቸው በጣም የምንወዳቸው የምናከብራቸው በላያቸው ላይ የማን ብርሃን ስላለ ነው? የእግዚአብሔር ብርሃን ስላለ ነው። ያ ሻማ ያለ ብርሃን ምንም እንደሆነው በሰውነታቸው ውስጥ በቅዱሳን ሰውነት ውስጥ እግዚአብሔር ባያድር ኖሮ ቅዱሳን ያለ እግዚአብሔር ምንም ነበሩ። ለዚያ ነው እኮ በኪዳን ጸሎት ላይ አባቶቻችን ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ በቅዱሳን በሰውነታቸው ውስጥ ዘወትር የሚያበራ ምንድን ነው? ፀሐይ ነው ብለው እግዚአብሔርን ያመሰግኑታል። ስለዚህ ይህ ፀሐይ ቢለያቸው ኖሮ የእነሱ ዋጋ ምንም ነበረ።
ስለዚህ ከእነርሱ ጋር ስለሆነ አድሮባቸው ካለው ከእግዚአብሔር ብርሃን የተነሳ እነሱም ታላቅ ክብር እንዳላቸው ነው የምንረዳው ነው። ስለዚህ የእግዚአብሔር ቅድስና የባህሪ ቅድስና፣ የሰው ልጆች ቅድስና ደግሞ የጸጋ ቅድስና ነው እና ይህንን ቅድስና እንድንካፈል እንድንፈልገው ነው ቅዱስ ጳውሎስ የሚነግረን። ምን ይላል? ትቀደሱ ዘንድ ፈልጉ ካለ በኋላ ያለ እርሱ እግዚአብሔርን ማየት አይቻልምና፣ ያለምን? ያለ እርሱ ያለ ቅድስና እግዚአብሔርን ማየት አይቻልምና ይላል። ስለዚህ አንድ ሰው እግዚአብሔርን ለማየት ምን መሆን አለበት? ቅዱስ መሆን አለበት። ሁለት አይነት ትርጉም ነው ያለው። አንደኛ ሰውየው ራሱ እግዚአብሔርን ለማየት ቅዱስ መሆን አለበት። ሁለተኛ ደግሞ በዚያ ሰውዬ ውስጥ ደግሞ ሌሎች ሰዎች እግዚአብሔር እንዲመለከቱት ምን መሆን አለበት? እሱ መቀደስ ይጠበቅበታል ነው እና እግዚአብሔርን ለማየት አንጽሖ መንፈስ ያስፈልጋል። አባ ሕርያቆስ ለዚያ ነው እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር። ነቢያት መንፈሳቸውን ንጹሕ በማድረግ ማንን አዩ? እግዚአብሔርን አዩ። ምክንያቱም መንፈስ ንጹሕ ካልሆነ አምላክ ሊታይ ስለማይችል ራሱ አምላካችንም በወንጌል ላይ ሕግ ሲያጸና ምን አለ? በማቴዎስ ወንጌል ምዕራፍ 5 ላይ በብፁዓን ትምህርት ላይ ማለት ነው፣ ልበ ንጹሐን ብፁዓን ናቸው ማንን ያዩታልና? እግዚአብሔርን ያዩታልና። ስለዚህ አንድ ሰው ካልተቀደሰ ፈጣሪውን ሊመለከት ሊያይ አይችልም። ስለዚህ ከእግዚአብሔር ጋር በጣም ጥሩ የሆነ ግንኙነት እንዲኖረን ፈጣሪያችንን ማየት መመልከት እንድንችል ራሳችንን ማንጻት መቀደስ አለብን። ይሄ መጀመሪያው ነው። ሁለተኛው ደግሞ በእኛ ሕይወት ውስጥም ደግሞ እኮ እግዚአብሔር መታየት አለበት ማለት። አንድ ሰው ግን በእሱ ሕይወት ውስጥ እግዚአብሔር እንዲታይ ለማድረግ መጀመሪያ እሱ ማንን ማየት አለበት? እግዚአብሔርን ማየት አለበት። ከዚያ በኋላ ደግሞ ሁለተኛው በእሱ ሕይወት ውስጥ እግዚአብሔር መታየት ይጀምራል። ሌሎች ሰዎች ያላመኑ ሰዎች ወደ ሃይማኖት ሊመጡ የሚችሉት ወደ እግዚአብሔር መቅረብ የሚችሉት እግዚአብሔርን በግልጥ አይተውት አይደለም። እሱም በቀጥታ ላያናግራቸው ይችላል። እግዚአብሔር የሚመለከቱት በማን ውስጥ ነው? በእኛ ውስጥ ነው። እኛ ንጽህና ከሌለን፣ እኛ ቀጥ ያለ ሕይወት ከሌለን፣ እኛ አምላካዊ የሆነ ሕይወት የማንኖር ከሆነ በጣም አስቸጋሪ ነው። በእኛ ውስጥ ፈጣሪን ካላዩት ወደ ሃይማኖት ወደ ድህነት መንገድ የመምጣታቸው ነገር በጣም የሚያጠራጥር ነው። ስለዚህ ሰው እግዚአብሔርን ካየ በኋላ በእሱ ውስጥ ደግሞ ማን መታየት ይጀምራል? እግዚአብሔር ራሱ መታየት ይጀምራል። በአንድ ወቅት አባ ጳኩሚስን ከመነኮሳት አንዱ መጥቶ አባታችን ዛሬ ምን ራእይ አየህ እስኪ ንገረን፣ ዛሬ የተመለከትከው ራእይ ምንድን ነው ንገረን ሲለው ራእይ ከማየት ይልቅ ንጹሕና ልቡናው ትሑት የሆነን ሰው ማየት ይበልጣል። ምክንያቱም በዚያ ውስጥ የማይታየው እግዚአብሔር ምን ስለሚታይ በግልጽ ስለሚታይ ነው። ስለዚህ ሌላ ራእይ አያስፈልጋችሁም። በጣም ልቡናው ንጹሕ የሆነ ትሑት የሆነ ሰው ከተመለከታችሁ በዚያ ውስጥ ማን ይታያል? እግዚአብሔር ይታያል። እግዚአብሔርን ደግሞ የሚያይ ሰው ከዚያ በኋላ ውድቀት የለበትም። አሁን ብዙ ሰዎች እግዚአብሔር ተገለጠልኝ፣ እግዚአብሔር ታየ ምናምን ሊሉ ይችላሉ። ግን እግዚአብሔርን ያየ ሰው ከዚያ በኋላ ሌላ ታሪክ አይኖረውም። በዚሁ መጽሐፍ ላይ በኦሪት ዘፍጥረት ላይ ተቀምጦልናል እኮ ቅዱስ ያዕቆብ እግዚአብሔርን ተመለከተው፣ ከእግዚአብሔር ጋር ታገለ አይደለ? ከዚያ በኋላ ምን አለ? እግዚአብሔርን አየው፣ ሰውነቴም ድና ምን አረገች? ሰውነቴም ድና ቀረች ይላል። ስለዚህ አንድ ሰው እግዚአብሔርን ካየ በኋላ ወደ ክፋት ሊመለስ አይችልም። እግዚአብሔርን ከተመለከተ በኋላ የማይሆኑ ነገሮች ሊሰራ አይችልም። እግዚአብሔርን ያየ ሰው ሰውነቱ ምን አድርጋ ትቀራለች? ድና ትቀራለች። እግዚአብሔርን አይቷል፣ አምላክን ተመልክቷል፣ ሰውነቱ ድና እንደምትቀር ይናገራል ነው። ስለዚህ እግዚአብሔርን ያየ ሰው ወደኋላ አይመለስም። ቅዱስ ጳውሎስ ይህንን ነው እየተናገረን ያለው እና መጀመሪያ ፈጣሪያችንን ማየት አለብን። ፈጣሪያችንን ለማየት ግን መሳሪያው ቅድስናም ጭምር ነው። ስለ ቅድስና ስናነሳ ትቀደሱ ዘንድ ፈልጉ ብሎ ቅዱስ ጳውሎስ ሲናገር ብዙዎቻችን መቀደስን እንፈልጋለን። አትፈልጉም? መቀደስ የማይፈልግ ማንም የለም። ቅዱስ መሆን ሁሉም ሰው ፈልጋለሁ ይላል። የቅድስና ሕይወትንም ደግሞ በአቅሙ ለመጀመር ይሞክራል። ነገር ግን የቅድስና ሕይወት እንዲሁ በቀላሉ ደግሞ ዝም ብለን የምንኖረው አይነት ሕይወትም ደግሞ አይደለም። ምክንያቱም ከእግዚአብሔር ጋር አንድ ሆኖ የመኖር ሕይወት ስለሆነ ሰይጣንም አይፈልገውም። በጣም ነው የሚዋጋን። በጣም ብዙ ፈተናዎችን ያቀርብብናል። ብዙዎቻችንም ስለ ቅድስና ያለን አመለካከት በጣም የተዛባ ነው። አንዳንድ ሰው ቅድስና ማለት በቃ ከስሜቶች ሁሉ ተራቅቶ ስሜት አልባ ሆኖ መኖር የሚመስለው ሰው አለ። ይሄ ግን ትክክል አይደለም። ቅድስና ማለት ስሜትን መቀደስ ማለት ነው። ምንም መቀደስ። ስለዚህ ቅዱስ የሆነ ሰው ምንም አይነት ስሜት የለውም ማለት አይደለም። ግን ስሜቱ ምን ያደርጋል? ይቀድሳል ማለት ነው። በቅድስና ሕይወት መኖር ማለት በቃ ስጋን ማጥላላት፣ ስጋን ክፉ ነው ማለት አይደለም። ስጋን የፈጠረው ማን ነው? እግዚአብሔር ነው ስጋን የፈጠረው። እግዚአብሔር ስጋን ስለፈጠረ ያን የፈጠረውን ስጋ ለኃጢአት ምክንያት እንዳይሆንብን መጠበቅ መግዛት ማለት ነው እንጂ ስጋን መጥላትና ማጥላላት ማንቋሸሽም አይደለም። ምክንያቱም ስጋ የእግዚአብሔር ምን ስለሆነ ፍጡር ስለሆነ እግዚአብሔር ስጋ ኃጢአት ቢሆን ኖሮ አይፈጥረውም ነበር። መፍጠር ብቻም አይደለም፣ በዳግም ትንሣኤ ጊዜ ስንነሳ ምንም አብሮ ይነሳል፣ ስጋም አብሮ ይነሳል እና ስጋ ኃጢአት ቢሆን ኖሮ እግዚአብሔር ለስጋ ትንሣኤ አይሰጠውም ነበር። ስለዚህ ስጋ በጎ ነው፣ የእግዚአብሔር ፍጡር ነው። ስጋችንን መንከባከብ መጠበቅ አለብን። ነገር ግን ደግሞ ስጋ ፍላጎት አለው። ለምሳሌ ስጋ መብላት ይፈልጋል። ይፈልጋል አይፈልግም? ስጋ ማረፍ ይፈልጋል። እነዚህ ነገሮች ግን ሲበዙ ለኃጢአት ምክንያት ሊሆኑ ይችላሉ። አንድ ሰው መብላቱ ጥሩ ነው፣ ምክንያቱም በልቶ ማንን ስለሚያመሰግን። ከጠገበ ግን ከአቅም በላይ ከሆነበት ግን በጣም አስቸጋሪ ይሆናል። ምክንያቱም መጥገብ ለኃጢአት ምክንያት ስለሚሆን ተቀምጧል። በትንቢተ ሕዝቅኤል ምን ይላል? የእህትሽ የሰዶም ኃጢአት ምንድን ነው ይልና እንጀራም መጥገብ መዝለልም ይላል። ምንም መጥገብ? እንጀራም መጥገብ። ስለዚህ አንድ ሰው ሲጠግብ ምን ማድረግ ይጀምራል? መዝለል ይጀምራል። ያልጠገበ ምን አያደርግም? አይዘልም። የዘለለም ደግሞ ሳይጠግብ አልቀረም ማለት ነው። ስለዚህ ስጋችንን መግታት፣ መወሰን፣ መቆጣጠር ይገባል እንጂ ስጋን ግን እንደ ኃጢአት አድርጎ ደግሞ ማውገዝ ተገቢ አይደለም። የቤተክርስቲያናችንም ትምህርት አይደለም። ስለ ቅድስና ስናነሳ በተለይ ደግሞ እኛ ቅድስና ሕይወትን ለመኖር የምንጀምር ሰዎች ስለሆነ አብዛኞቻችን በዚያ በጀማሪነት ጊዜያችን የምንሰራቸው በጣም ብዙ ስህተቶች አሉ። ሰይጣንም ይፈትነናል። ብዙ ጊዜ ወደ ቅድስና ሕይወት ወደ ክርስትና ሕይወት የሚመጣ ሰው ከሚያጠፋቸው ጥፋቶች ውስጥ አንደኛው ገና የክርስትናን ሕይወት መኖር ሲጀምር የጨረሰ ያክል መርካት ይጀምራል አይደል? ጸሎት ማድረግ ከጀመረ ለምሳሌ ዛሬ ጸሎት ማድረግ የጀመረ ሰው ዛሬውኑ ሌሊቱን ሁሉ በትጋህ ሌሊት ቢያድር እየጸለየ ቢያድር ነገ የሆነ ስሜት ይሰማዋል አይደል? የተለየ ስሜት ይሰማዋል። በቃ እሱና እግዚአብሔር ከሰዎች ሁሉ የተለየ ምን እንዳላቸው ግንኙነት እንዳላቸው እና የተለየ ነገር የተጨመረለት እንዳለ አድርጎ የሚያስብ ሰው ይኖራል። ይሄ በጣም አስቸጋሪ ነው። ሰይጣንም ደግሞ አካሄዳችንን እንድንመረምር ያስፈልጋልና እንዴት አድርጎ እንደሚያስተን ጥበቡን እነግራችኋለሁ። ቤተክርስቲያናችን ስለ ቅድስና እንዲህ ስለ ቅድስናም ስለ ድህነት ሕይወትም ስታስተምር ቤተክርስቲያን በቅጽበት የሚገኝ ቅድስናም ድህነትም የለም። በቤተክርስቲያናችን ድህነትም process አለው፣ በሂደት የሚፈጸም ነገር ነው። ቅድስና በምንድን ነው የሚፈጸመው? በሂደት የሚፈጸም ነውና ለዚያ ነው እነ ዮሐንስ ዘሰዋስው ሊቅ ነው። ለምሳሌ ይህ ሊቅ ሲያስተምር ምን አለ? የቅድስና ሕይወትን ወይም የቤተክርስቲያን ሕይወትን መንፈሳዊ ሕይወትን በመሰላል ይመስለዋል። አንድ ሰው መሰላል ሲጠቀም ዘሎ በአንዴ ጫፉ ላይ ሊወጣ ይችላል? አይችልም። መጀመሪያ ከታችኛው step መጀመር አለበት። በቤተክርስቲያናችንም በመንፈሳዊ ሕይወት ውስጥም ስንኖር መጀመሪያ ያለብን ከየት ነው? ከታችኛው። መነሻችን ሁል ጊዜ ዝቅ ማለት አለበት። አንዳንድ ሰው በአንዴ ጫፍ ላይ መውጣት የሚፈልግ ሰው አለ። ይሄ የሰይጣን ስህተት ነው። ሰይጣን የሚያመጣብን የፈተና አይነት ነውና ይቀለናል ጉዳዮቹም። አሁን ዛሬ ጸሎት የምንጀምር ሰዎች ካለን ቆመን አርጋኖንን በአንዴ ዛሬ ልንጨርስ እንችላለን። ሌላውንም ጸሎት ልንጨምር ሰይፈ ሥላሴ፣ ሰይፈ መለኮቱ፣ ሌላ ሁሉ ተጨምሮበት ልንጸልይ እንችላለን እና ዛሬ አልደከመንም ማለት ግን እኛ በቅተናል፣ የቅድስና ደረጃ ላይ ደርሰናል ማለት አይደለም። እና ቅድም እንደነገርኳችሁ መንፈሳዊ ሕይወት በሩጫ ይመሰላል። በምን ይመሰላል? ቅዱስ ጳውሎስ ሲነግረን ምን አለ? ሩጫዬ ምን አድርጌያለሁ? ጨርሻለሁ፣ መልካሙንም ገድል ተጋድያለሁ እና እግዚአብሔር በጎ ስራ ለሰሩ ሰዎች የሚያዘጋጀው የሚሰጠው አክሊል አለ። ያ አክሊል ደግሞ እኔን ይጠብቀኛል ይላል። ቅዱስ ጳውሎስ ግን ይህንን ቃል የተናገረው ለሰማዕትነት ጊዜው መቃረቢያ ላይ ነው፣ ሊሞት ሲል ማለት። ስለዚህ የክርስትና ሕይወት እድሜ ልካችንን እስክንሞት ድረስ የምንሮጠው ነው እንጂ በቅጽበት የሚጀመር አይደለም። ስለዚህ ዛሬ አንተ ጸሎት ጀምረህ ነገ ስትነሳ የሆነ የጻድቅ ስሜት የሚሰማ ከሆነ ጤነኛ አይደለም ማለት። ሰይጣን እየተተናኮለን ያለው እሱም ማወቅ ያስፈልጋል። እና አንዳንድ ጊዜ ደግሞ ሰይጣን ስንጀምር መንገዱን ቀና ያደርጋልናል። አልጋ ባልጋ ነው መንገዱ መዝሙር አታውቁ? አልጋ ባልጋ ያደርግልናል ሁሉን ነገር። ስለዚህ ስንጸልይ ምንም ድካም አይሰማንም። ሌሊትም ደግሞ ለመትጋት ስንፈልግ እንቅልፍ ሁሉ ይጠፋልናል ከኛ። ምን ሆኜ ነው ግን እኔ ማለት እንጀምራለን አይደል? የሆነ ነገርማ ሳይቀርበኝ አይቀርም እንላለን። ራሳችንን መጠራጠርና ሌሊት ጸልየን አድረን ጠዋት ጀርባችን ላይ ክንፍ አንፈልግም። በጣም በቃ ራሳችንን መጠራጠር እንጀምራለን። ሰዎች ሁሉ ኃጢአተኛ መስለው ይሰሙናል። ይሄ የጀማሪ ክርስቲያን ጠባይ ነው። ጸሎት ማድረግ የጀመረ ወደ ቤተክርስቲያን መምጣት የጀመረ ሰዎች ሁሉ ኃጢአተኛ ይመስሉታል። በተለይ ደግሞ ገዳም ሄዶ አንድ ወር ሱባኤ ምናምን ሰንብቶ ከመጣ አለቀ ማለት። ሲገባ ገና ወደ ከተማ እኛን የሚያይበት ራሱ አስተያየት ይቀየራል አይደል? ይቀየራል። እና ቅድስና ለራስ የሚታወቅ አይደለም። በነገራችን ላይ ሰው ወደ እግዚአብሔር እየቀረበ ሲመጣ እንደውም መጀመሪያ የሚታየውና የሚገለጥለት ምኑ ነው? በደሉ ነው። ታስታውሱ እንደሆነ በትንቢተ ኢሳይያስ ምዕራፍ 6 ላይ ተቀምጦልናል። ነቢየ እግዚአብሔር ኢሳይያስ እግዚአብሔርን ከፍ ባለ ዙፋን ላይ ምን አደረገው? ተመለከተው። ከዚያ በኋላ ምን እንዳስተዋለ ታውቃላችሁ? የራሱን የአፉን ምንነት ለምጻምነትን የተመለከተው ያስተዋለው ማለት። ስለዚህ ሰው እግዚአብሔርን ከፍ ባለ ዙፋን ሲመለከተው ወደ አምላኩ ሲቀርብ መጀመሪያ የሚያስተውለው የራሱ ምንነት ነው፣ ለምጻምነት ነው የሚያስተውለው፣ የራሱን ኃጢአት ነው የሚያስታውሰው። የኛ ግን እንደዛ አይደለም። የጀማሪ ክርስቲያን ጠባይ ይሄ ነው። ትንሽ ቀረብ ሲል የሰው ኃጢአት ነው የሚታየው። ስለዚህ ከተማ ስንገባ ይሄ ኃጢአተኛ በቃ ይርመሰመሳል እንላለን። በጣም ነው የሚቸግረን ከሰዎች ጋር ለመግባባት።
እና ሰዎችም እኛ ፊት ላይ የሆነ አይነት ጽድቅ የሆነ አይነት ብርሃን የሚያነቡ ይመስለናልና በጣም አስቸጋሪ ነው። እውነተኛው ግን ቅድስና ለራስ ምን የሚያደርግ አይደለም፣ የሚታወቅ አይደለም። ሰዎች ካለዩት በስተቀር ሰውየው እኔ ቅዱስ ነኝ ብሎ ከተናገረ ቢኖረው እንኳን ቅድስና ያን ጊዜ ምን ያደርጋል? ያን ጊዜ የሚያጣው ነውና ታስታውሱ እንደሆነ ሙሴ በሲና ተራራ እግዚአብሔርን ሲያናገር ቆየና ሲመለስ ፊቱ ያበራ ነበር እና እሱ ግን የፊቱ የሰውነቱ ቁርበት እንደሚያበራ አላወቀም ነበር ይላል። እና ሲወርድ ህዝቡ ሲያዩት በጣም ፊቱ ያበራ ስለነበር ሙሴ ሆይ ምን አርግልን፣ ተሸፈንልን አሉት። ስለዚህ ተሸፈንልን ያለው ማን ነው? ህዝቡ ነው እንጂ ሙሴ ልሸፈንላችሁ፣ አሁን በዚህ ዘመን እኮ ልሸፈንላችሁ የሚል ነው የሚበዛው። ልሸፈንላችሁ፣ አበራውባችሁ፣ እንዲህ አይነት ሰው ነው የሚበዛው። በጣም አስቸጋሪ። ስለዚህ የቅድስና ህይወት እንደዚህ አይደለም፣ አብሮ አይሄድም ነው እና ራስን መመልከት ያስፈልጋል። የቅድስና ሁሉ መጀመሪያ የራስን ኃጢአት ማየት ነው። የማን ኃጢአት ማየት ነው? የእውቀትም ሁሉ መጀመሪያ የራስን ኃጢአት ማየት ነው እና ሰው የራሱን ኃጢአት ማየት ሲጀምር ነው እግዚአብሔርም ራሱ እንደተቀበለውና ይቅር እንዳለው ማስተዋል የሚጀምረውና ሁል ጊዜ ይህንን መመርመር ይጠበቅብናል። ነገሮች ቀላል ሲሆኑ ከፍ ስንል ራሳችንን መመርመር አለብን። አንድ ሰው እንዳለው ነው፣ ለጠላቱ ሲጸልይ አምላኬ ጠላቴን ከፍ ከፍ አድርገው አለ። ጥሩ ጸሎት ነው አይደል? ለጠላት ከፍታ መመኘት በጣም ደስ የሚያሰኝ ጸሎት ነው። ነገር ግን ጠላቱ ከፍ እንዲል የፈለገው በኋላ ሲወድቅ አጥንቱ እንዳይተርፍ ነው። አያችሁ? እና ሰይጣን ሲለቅህ ዝም ብለህ ወደ ላይ ከፍ እያልክ ስትወጣ በቃ ነገሮች ሁሉ የቀለሉልህና ሁሉ ነገር የተሳካልህ እንዳይመስልህ። ሰይጣን ለተወሰነ ጊዜ የሚለቅህ እያሰበ ነው፣ እያሰላሰለ ነው። በኋላ እንዴት አድርጎ እንደሚጥልህ አቅዶ ነው የሚለቅኸው። ስለዚህ ጤናማ የሆነ እድገት ስላልሆነ ዝም ብለህ ትወጣና መጨረሻ ላይ ትንሽ ነው ነካ የሚያደርግህ፣ ያኔ ወደ ታች ትንኮተኮታለህ ማለት ነው። ይህ በጣም አስቸጋሪ ውድቀት ነው። ስለዚህ ሁሉ ነገር ሂደታዊ መሆን አለበት። ቀስ እያለ መንፈሳዊ ሕይወት መገንባት አለበት። ጸሎት ያልጀመረ ሰው ካለ መጀመሪያ ከአቲብ ነው መጀመሪያ ያለበት እና ማትባል ነው አይደል? ያማትብ ከዚያም አባታችሁ ነው እያለ ቀስ እያለ ማደግ አለበት እንጂ አማትቦ እንኳን የማያውቅ ሰው በአንዴ አርጋኖን የሚጸልይ ከሆነ በጣም አስቸጋሪ፣ በጣም አስቸጋሪ ነው እና ባለማወቃችን ዘመን የምንሰራቸው ስህተቶች አሉ እና ሰዎችን እንፈርዳለን። እኛ የምንኖረውን አይነት ህይወት ሌላው ሰው ስለማይኖር እንተቻለን። በጣም እስከ ምሽቱ 1 ሰዓት እየጾምን አይደል? ረዥም ጸሎት እያደረግን ንስሐ አባቶቻችን ሲመክሩ ሰዎች ይቅርባችሁ፣ ቀስ ብላችሁ በሂደት ቀስ እያልክ ታደርገዋለህ ሲባል እንዲህ ብሎ የሚመክረን ሰው መንፈሳዊነት ያልገባው ሰው ነው አይደል? ንስሐ አባቶቻችንን ጨምሮ አባ ብዙ መንፈሳዊነት የገባቸው አይመስለንም እና ንስሐ አባቶቻችን እስከ መተቸት ያደርሰናል። እንዲህ ላለው ሰው አቡነ ሽኖዳ እንደሚናገሩት በጣም ይሄ ትዕቢተኛ የሆነ ሰው እስከ 1 ሰዓት ካልጾምኩኝ እስከ 3 ሰዓት ካልጾምኩ እያለ የሚፈታተን ሰው ካለ ምን እንደሚያደርጉት ታውቃላችሁ? ንስሐ አባቱ በሮብ ጠዋት ተነስቶ ስጋ እንዲበላ ያደርጉታል። እየሰማችሁ ምን እንዲበላ ትዕቢቱ ይወጣለታል ማለት ነው። ስጋ እንዲበላ እና ሁል ጊዜ ይህን ማሰብ ይጠበቅብናልና እድገታችን የተመጠነ መሆን አለበት፣ ሂደታዊ መሆን ይጠበቅበታልና ቶሎ abort የሚሆነው ቶሎ የሚከሽፈው የኛ ህይወት አጀማመራችን በጣም ምን ያደረገ ስላልሆነ የተመጠነ ስላልሆነ ነውና በትክክል ስለማንሄድ በጣም ቶሎ እንነሳና ቶሎ እናደርጋለን እንወርዳለን መልሰን። ስለዚህ የቅድስናን ህይወት ስንኖር ጠባዩን ማወቅ ይጠበቅብናል። በጊዜ ሂደት ነው። እግዚአብሔርም ጸጋ የሚሰጠው ጣዕም የሚሰጠው ቀስ እያለ እንደሆነ ማሰብ ይጠበቅብናል። ጀማሪ ክርስቲያን መጀመሪያ የሚያተኩረው የራሱ ኃጢአት ላይ ነው። ራሱን ነው የሚመለከተው። ከዚያ በኋላ ደግሞ የወንድሞቹን እንኳን ኃጢአት ቢያይ የወንድሞቹን ኃጢአት እያሰበ ያለቅሳል እንጂ ራሱን እየተመለከተ በወንድሞቹ ውድቀት የሚመካ ሰው አይደለም። እና ቅዱሳን አባቶቻችን ጸጋ ላይ እንኳን ደርሰው ጣዕም ላይ ደርሰው እንኳን ሌሎች ሰዎችም ልክ እንደነሱ ይመስላቸዋል። ምክንያቱም በጣም የትህትና ሀሳብ ስላላቸው እግዚአብሔር እኔ ከሰዎች የተለየ ምንም አይነት ነገር ስላላደረግኩኝ ከሰዎች የተለየ ማንም የማያየውን ለእኔ ሊገልጥልኝ ሊያሳየኝ አይችልም። ስለዚህ እኔ የማየውን ማን ያየዋል? ወንድሜ ያየዋል። እኔ የማየውን እህቴ ታየዋለች ብሎ ነበር የሚያስቡት። እና ዮሐንስ ሐጺርን እናስታውሰውና ትምህርታችን ጠቅልለን ዮሐንስ ሐጺርን የምታስታውሱት ከሆነ ቅዱስ ዮሐንስ ሐጺር እንግዲህ መላእክትን ከማየት የደረሰ ታላቅ አባት ነውና እንቅብ እየሰፋ ነበር ይሸጥ የነበረው፣ ሰሌን ይሰፋ ነበረ። ሰሌን ሰፍቶ ሲሸጥ የሚገዛ ሰው ይመጣና ይሄ ሰሌን ስንት ነው ሲለው ቀና ሲል የሚመለከተው መላእክትን ነበር ከሰማይ ሲወርዱ እና መላእክትን ሲመለከታቸው ምን ብሎ ይጠይቀው ነበር? እኔ የምልህ ሚካኤል ይበልጣል ወይስ ገብርኤል ይለው ነበር። ማን ይበልጣል? ሚካኤል ይበልጣል ወይስ ገብርኤል ይለው ነበርና የዮሐንስን ጥያቄ በደንብ አስተውሉት። አሁን እሱ ብቻ ነው መላእክትን እኮ የሚያየው። መላእክትን ማየት ሌላ ጸጋ ነው። ነገር ግን ቅዱስ ዮሐንስ ምን አይነት ሐሳብ ነበረው? እኔ መላእክትን ካየው ማንም አያይበት፣ እሱም ማያይበት ምክንያት የለም። እግዚአብሔር ለእኔ ብቻ ለይቶ የሚገልጠው ምንም አይነት የተሰወረ ምስጢር የለም። ከሰዎች ጋር ምን ስለሆንኩኝ ባንስ እንጂ በልጥ አይደለሁም። ስለዚህ ለእኔ ብቻ አያሳየኝም ብሎ ወንድሙን ሚካኤል ይበልጣል ወይስ ገብርኤል እያለ ይጠይቀው ነበር። እኛ እንደዚህ ነን። እኛ አሁን ዛሬ ማታ ገብተን ሰኝተን የሆነ ራእይ አይተን ጠዋት ብንነሳ አንመርጥም ሰዎች። ከዛ ስናናገር እንኳን አንተ እንኳን ብዙ አልበቃህም አይደል? ዛሬ የተማራችሁትን ትምህርት እንኳን ወጥታችሁ የሆነ መንገድ ላይ ሰው አግኝታችሁ አስረዳኝ ቢላችሁ አሁን ትረዳዋለህ፣ ትንሽ ቆይተህ ሌላውን ኮርስ ተማርና እኔ እጨምርልሃለሁ። ይሄንን ነው እና ችን ለመናገር እንኳን እኛ ያፍነናል። አያችሁ፣ ይይዘናል። እዚህ ጋር የሚተናነቀን ነገር አለ። ቅዱሳን አባቶቻችን እንደዛ አልነበሩም ነውና የቅድስናን ሕይወት እንደ ደረጃ ቀስ እያልን እንደ መሰላል መውጣት ይጠበቅብናል። ቅዱስ ጳውሎስ ትቀደሱ ዘንድ ምን አርጉ? ትቀደሱ ዘንድ ምን አርጉ? ፈልጉ። ስለዚህ መቀደስን እንፈልጋለን አይደል? ስለዚህ እንዴት ደግሞ ወደ ቅድስና መግባት እንደምንችል አየነው። ብዙዎቻችን መቀደስን እንፈልጋለን እንላለን፣ ግን ደግሞ በተግባር ደግሞ ያን ያክል ከቅድስና ሕይወት በጣም የራቅንና ለምንድን ነው የሚለውን አንድ ብቻ ምሳሌ ነግሬያችሁ ትምህርታችንን ጠቅልል። የቅድስና ሕይወት በጣም ጥሩ እንደሆነ እናምናለን። የቅድስና ሕይወት ላይ እንስማማለን። ቅድም ትፈልጋላችሁ ስል ምን ብላችኋል? ትፈልጋላችሁ። ለምን ታዲያ አልተቀደሳችሁ? እኔ ያልተቀደስኩ ስለማልፈልግ ነው። በእውነቱ መዋሸት አያስፈልግም። ምክንያቱም ሰው የፈለገውን ነገር ለማድረግ ወደኋላ አይልም። ቅድስናን እስከ ዛሬ ድረስ ያልኖርነው የተማርነው ትምህርት ስላነሰን ወይ እድል ስላላገኘን ሳይሆን ቅድስናን ስላልፈለግነው ነው። ስላልፈለግነው ነው በትክክል። እና የቅድስና ሕይወት ለእኛ እኮ ጭራሽ የማይቻል መስሎ ነው የሚሰማን ነው አይደል? እንደዛ መስሎ ይሰማን። ልክ እንደተሰቀለ ሊደረስበት እንደማይችል ጣፋጭ ፍሬ በቃ እያሰብን እንኖራለን። ስለ ቅዱሳን ዜና እንተርካለን እንጂ ወደ ቅድስና ሕይወት ለመግባት ስናስብ ግን ሰው እንዴት ሰው ሆኖ ሊቀደስ ይችላል ብለን ማሰብ እንጀምራለን። ይሄ ምን ማለት ነው? ለምሳሌ በጣም ረዥም ጉድጓድ ውስጥ አንድ ሰው ገመድ ተሰጥቶት እንዲወርድ ቢደረግ መጀመሪያ በጣም ትንሽ እንደወረደ ለመውጣት courage አለው የለውም? ከጉድጓዱ ብርታት አለው የለውም? እየሰማችሁ ነው? ለመውጣት ብርታት አለው የለውም? አለው። ትንሽ ደግሞ ወረድ አድርገን የጉድጓዱ ወገብ ጋር ብናደርሰውስ አሁንም መውጣት እንደሚችል ያስባል። ግን አውርደን የጉድጓዱ ጫፍ ላይ ብናደርሰውና እዚያ ብንጥለው ግን መውጣት ይችላል። ነገር ግን ይህን ሁሉ እንዴት አድርጌ ምን አደርገዋል? እወጣዋለሁ፣ እንዲደክመኛል፣ አልችልም፣ መሀል ላይ ገመዱም አምልጦ ምን ላደርግ እችላለሁ? ልወድቅ እችላለሁ ብሎ ማሰብ ይጀምራል። ስለዚህ አለመውጣት impossible መስሎ ይሰማዋል ማለት ነው። እኛም ወደ ኃጢአት ጉድጓድ በጣም ጠልቀን ወርደናል። ወደታች በጣም ጠልቀን ወርደናል። በጣም ጠልቀን ስለወረድን የቅድስና ሕይወት የሚቻል አይመስለንም። መጀመሪያ ከዚህ ጉድጓድ ምን ማድረግ ያስፈልጋል? መውጣት ስለሚያስፈልግ ርቀን ስላለን ቀና ብለን ስንመለከት እኛ ያለንበትና ቤተክርስቲያን ደግሞ ሁኑ ብላ የምታስተምርበት በጣም የተራራቁ ናቸውና ከዚህ የተነሳ ቅድስናን እንፈራለን ለማለት ነው። ቅዱስ ጳውሎስ ግን ትቀደሱ ዘንድ ምን አድርጉ? ትቀደሱ ዘንድ ፈልጉ፣ እግዚአብሔርን ያለዚህ ማየት አይቻልምና ይለናል። እግዚአብሔር አምላካችን የቅድስና ሕይወት እንዲኖረን ቅዱስ ፈቃዱ ይሆንልን። የሰማነውን ለሕይወት ለመድኃኒት ያርግልን።